ከሀዲያ ሆሳዕና ደጋፊዎች ጋር የነበረ ቆይታ ይህን ይመስላል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ጥላሁን ወልዴን በጋሻው እያለ ያስቃኘናል። እሱን ተከታትለን ተመልሰን እንገናኛለን።
ጥላሁን ወልዴ የቅርብ ነው፣ እንግዲህ ወደ ቅርብና ተባብለን የለ፣ ወደ ቅርብ መተነ።
በትክክል።
ውልደቱም እድገቱም ሸጎሌ አካባቢ ነው። ባጨዋወቱ የብዙዎች ክለቦችን ቀልብ ስቧል። ለዚህም ይመስለኛል ለተለያዩ ክለቦች በጥሩ ብቃት መጫወት የቻለው። ስራውን አክባሪ ነው። በተጫወተበት ክለብ ሁሉ ተግባቢ እንደነበረ አብረውት የተጫወቱት የሚመሰከሩለት የዛሬው እንግዳችን ጥላሁን ወልዴ ይባላል። የት አካባቢ ነው የተወለድከው? እዚሁ አዲስ አበባ ሸጎሌ በሚባል ሰፈር ነው ተወልጄ ያደግኩት። በሰፈር ውስጥ በሚያደርጉት እንቅስቃሴ በትልቅ ደረጃ መጫወት እየተገባቸው ያልተሳካላቸው የምታስታውሳቸው ልጆች አሉ ወይ ብየው ነበር። በጣም ብዙ አሉ። ለመጥቀስ ያህል አሁን በሕይወት የሌለው ወንድማችን ደረጃ ኃይለሚካኤል ወይም ደራው ደሬው ደራው ምናምን፣ ኤርሚያስ መኮንን፣ ዳንኤል ወርቁ ቦርጬ፣ ሌሎችም ነበሩ። ኳስን እየፈለጉት ወደ ሌላ ስራ ተሰማሩ እንጂ በደንብ በኳስ በጥሩ ደረጃ መድረስ ይችሉ ነበር። የክለብ አገባበስ ምን ይመስላል? ለጊዮርጊስ ቢ ቡድን ሙከራ በማድረግ የክለብ መንገድን ሀብዬ ጀመርኩኝ። ለስንት ክለቦች የመጫወት እድል ነበረ? በአጠቃላይ ለስምንት ክለቦች መጫወት ችያለሁ። እነሱም ኒያላ፣ አየር ኃይል፣ ሙገር ሲሚንቶ፣ መከላከያ፣ ኢትዮጵያ ቡና፣ አዳማ ከተማ፣ ንግድ ባንክና ማብራት ኃይል የተጫወትኩበት ክለቦች ናቸው። በዋናው ቡድን ደረጃ ማለት ነው። የምትወደው ኳስ ለስንት ዓመት ተጫወትክ? መቼ ተጀመረ? መቼ ቆመ? ለ17 ዓመት መጫወት ችያለሁ። ከ1994 እስከ 2011 ድረስ በምወደው ኳስ ውስጥ ነበርኩኝ። የማትረሳው ጨዋታ አለ ወይ? ምክንያቱስ? አዎ፣ 2002 ላይ ሙገር ሲሚንቶ እያለው አምቦ ላይ ደደቢት እኛን እስኪገጥም ድረስ ምንም ሽንፈት አልገጠመውም ነበር። እኛ 1-0 ስናሸነፋቸው የጎሉን ባለቤት እኔ ነበርኩኝ። ሳይሸነፈው የመጣውን ክለብ እናንተም ያቀምሳችኋል ተብሎ ይወራ ስለነበረ እኛ ግን በተሻለ ጨዋታና በእኔ ብቸኛ ግብ ልናሸንፍ ችለናል። ስለዚህ መቼም አልረሳውም። ከማን አጠገብ መጫወት ያስደስትካል? ከፋሲካ አስፋውና ከወንድሜ ዘሪሁን፣ ምክንያቱም ጨዋታውን በጣም ስለሚያቀሉልኝ። ያንተ ምርጥ ተጫዋች ማን ነበረ? ሙሉዓለም ረጋሳ። መቼም መተኪያ የለውም። በጣም ነው ደስ የሚለኝ፣ ያረጋጋል። የሚሰጣቸው ኳሶች ልዩ ስለነበሩ የኔ ልዩ ተጫዋች ነው። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ ብዬው ነበር። ቢኒያም ሀብታሙ ወይም ይድነቃቸውን ኪዳኔ አድርጌያለሁ። ከኋላ ላይ ሳሙኤል ደገፌ፣ ብርሃኑ ቦጋለ፣ ፋዲጋ ደጉ ደበበ፣ ዳዊት ሞገስ፣ ፋሲካ አስፋው፣ ወንድሜነህ ዘሪሁን፣ ጥላሁን ወልዴ ራሴን አስገብቻለሁ። ዳዊት ፍቃዱ፣ ሳላዲን ሰይድ፣ ጌታነህ ከበደ። አሰልጣኝ በዋና አሰልጣኝነት ገብረ መድህን ኃይሌን ሳረግ ምክትል ጥላሁን መንገሻን አድርጌያለሁ ብሎኛል። የሚያስቸግር ተጫዋች ማን ነበረ? ማንም የለም። ካገባከው ጎል የማትረሳው ለምን? ኢትዮጵያ ቡና እያለው አርባ ምንጭ ላይ ያገባሁትን ጎል አልረሳውም። ምክንያቱም 2-1 እየመራን ነበር። ነገር ግን አርባ ምንጮች ጫና ፈጥረው እያጠቁን ነበር። በዚህ መሃል እኔ ሶስተኛውን ጎል በማግባት ከጫና ተላቀቅን። ስለዚህ ይህችን ጎል አልረሳውም። ከገቡባችሁ ጎሎች የማትረሳው አለ? ኡመድ ኩሪ መከላከያ ለቆ ጊዮርጊስ የገባበት ዓመት ላይ ግራ እግሩን እንድንሸፍን በግራ እግሩ እንዳይመታ ትዕዛዝ ተሰጥቶን እሱ ግን በርቀት በቀኝ እግሩ ያገባብን ሁለት ምርጥ ምርጥ ጎሎችን አልረሳቸውም። ከኳስ ጋር በጣም የተናደድክበት ጊዜ አለ ወይ? 2003 ላይ መከላከያ ሻምፒዮን የመሆን የተሻለ እድል እያለን ያንን ማሳካት ባለመቻላችን በጣም ነው እስካሁን ድረስ የሚያናድደኝ። የሚቆጭ ነገር አለ ወይ? ኢትዮጵያ ንግድ ባንክና መብራት ኃይልን ከሊጉ በማውረዴ የታሪኩ ተወቃሽ በመሆኔ ይቆጨኛል። እዛ ስብስብ ውስጥ እኔም ስለነበርኩ ሁለቱ ክለቦች ሲወርዱ ወጣት ቡድን ብሔራዊ ቡድን የመመረጥ እድል ነበረ። ለመጀመሪያ ጊዜ ስትጠራ የነበረክን ስሜት? አዎ፣ በተለያየ ስሜት ነው የሚፈጥርብህ። ምክንያቱም የሀገርህን ባንዲራ እኮ ነው የምትለብሰው። ስትጫወት ደግሞ 120 ሚሊዮን ሕዝብ ወክለህ ነው መጫወትን አትዘንጋ። አሁን የት ትገኛለህ? በምን ስራ ላይ? ቃሊቲ አካባቢ ነው የምኖረው። እግዚአብሔር ይመስገን የራሴን ስራ እየሰራው እገኛለሁ። ልጅ ሆነህ ወደ ኳሱ እንድታዘነብል ምክንያት የሆኑ እነማን ናቸው? ብዙ አርአያ የሆኑኝ ታላላቅ ወንድሞች ነበሩኝ። አሁን በቅርቡ ህይወቱ ያለፈው ኤልያስ ተረፈን፣ ጥላሁን ተስፋዬን፣ መስፍን ቶላ፣ ዳዊት ገላዬ፣ እሸቱ መኮንን ወይም እሼባስ፣ ጆርጅ አበራ፣ ሌሎችም አሉ። ለጊዜው ስማቸውን ዘነጋሁት እንጂ። አግብተካል ወይ? አዎ አግብቻለሁ። የባለቤትን ስም፣ የልጆችን፣ የባለቤትን ስም የወዲት ነጋሽ ይባላል። ሶስት ልጆችም አፍርተናል። እነሱም ኑሐሚን ጥላሁን፣ ሕዝቅያስ ጥላሁንና ኢዩኤል ጥላሁን ይባላሉ። ፈጣሪ ትልቅ ደረጃ ያድርስልህ ብዬው መርቄዋለሁ። አሜን ብሎኛል። ጥላሁን ምን ያዝናነዋል? እግር ኳስን መመልከት በጣም ያዝናናኛል። በተለይ ባርሴሎናንና አርሴናልን። ቀረ የምትለው ነገር ካለ ፈልገህ እንግዳ ስላደረግከኝ አመሰግናለሁ። አገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኖር ብሎኛል።
ተመልካቾቻችን፣ አሁንም በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 61 ላይ text መላክ ትችላላችሁ። በመጨረሻም ፋሲል ረዳ ያዘጋጀውን documentary ተከታትለን ተመልሰን እንገናኛለን።